ለማንኛውም ከነገ ጀምሮ እዚህ ስራ መጀመር ትችያለሽ ወይዘሮ ፋዚሌት። ስለሌላው ነገር አታስቢ።
እንደዛ ነው የምትለው? እሺ ጌታዬ። መጀመሪያ አቶ ሲናንን ብታወራው ግን ደስ ይለኛል። ማለቴ አሁን ሄጄ ይህንን ለልጆቼ እነግራቸዋለሁ። ቢሆንም ግን አቶ ሲናን መጥቶ ያስቸግራቸዋል። ከዛ በድጋሚ ቤት አልባ እንሆናለን። ለዛ ነው አቶ ሲናን እንድታናግረው የምፈልገው።
በአዲሱ ስራሽ እንኳን ደስ አለሽ ወይዘሮ ፋዚሌት። እና ቤትሽም ያው የአንቺ ነው የሚሆነው።
እንግዲህ እንደዚህ እንዲሆን ከፈለክ ይሆናል። ምን ይደረግ። ለሁላችንም እንኳን ደስ አለን። አመሰግናለሁ።
ለማንኛውም በቶሎ ና አቶ ሲናን፣ ናና እናያለን።
ፈጣሪ ይመስገን። ቆይ እስካሁን የት ነበርሽ? የት ቆይተሽ ነው ያስሚን? የአባቴን ፊት ማየት አልፈልግም። አጠገቤ እንድትሆኝ እፈልጋለሁ ብዬሽ ግን አንቺ ወጥተሽ ከሲናን ጋር ታወሪያለሽ አይደለ?
ሲናን የለበስኩትን ጃኬት ወዶት ስለነበር ከየት እንደገዛው ጠይቆኝ ስለሱ እያወራን ነበር። ከያዝ ጋር የሆነ ቀጠሮ አስይዤልሃለሁ።
ቀልደኛ ነሽ አይደል?
እሱን አላውቅም፣ ግን ዛሬ ማታ ከሁለት ወንድሞች ጋር ፈታ ትላለህ።
ውይ የኔ ቆንጆ ሚስት፣ የኔ ውድ ባለቤት። እኔማ ሳምንቱን ሙሉ ከወንድሞቼ ጋር ወጥቼ እንዴት እንደምዝናና ሳስብ ነበር። እሱ ልነግርሽ እፈልጋለሁ። ከምንም ነገር በላይ ለእሱ ቦታ ሰጥቼው በጣም ሳስብበት ነበር። ታውቂያለሽ።
ስማኝ፣ እነሱ ጠጥተው ይሰክራሉ ውዴ፣ በጣም ጠጥተው ይሰክራሉ። እናንተ ምንም አታደርግ።
ምን እየጠነሰስሽ ነው ያለሽ?
2 ለ1 ፍትሃዊ አይደለም አይመስልህም ውዴ? ከያዝ ጋር ትጣላለህ እና ሲናን ደግሞ በሁለታችሁ መሀል ለመገላገል የሚገባው ወንድም ይሆናል። ከዛ አንተ እሱ ላይ ተቀይረህ ከእሱ ጀርባ ትሆናለህ። እንደምታውቀው አባትህ ሁሌም ቢሆን ከሁለቱም ጀርባ እንደቆመ ነው። ይሄ ደግሞ በፍጹም ልክ አይደለም።
እሺ፣ ግን የሲናን እዚህ ውስጥ መግባት
ስማኝ፣ አንካራ እያለህ ያዘን አናዶት ነበር። ማለት አሁን ላይ ትንሽ ቅራኔ ላይ ናቸው እና እሳቱን ለማንደድ ትንሽ ጋዝ በቂ ነው። የአንተ ድርሻ በደንብ እንዲቀጣጠል ማድረግ ነው። ከዛ የሚፈጠረውን እናያለን።
ሰይጣን።
ረፊቃችን ለዛሬ ማታ ጥሩ ቦታ ያዝልን። ኤገማኖች እንመጣለን። ያው ሁላችንም ነን። እሺ። እንዴት ሆኖ?
አቶ ሲናን አባትህ እየጠራ ነው። እላይ ነው ያለው።
እሺ። አባዬ ትላንትና እንኳን ደህና መጣህ ልልህ አልቻልኩም። ጨረታው ላይ የተፈጠረ ነገር አለ?
ስለ ጨረታው እርሰውና እንኳን ደስ አለ ብያለሁ።
ለምን ነው ደስ የሚለኝ አባዬ?
አሁን ቤት አለ ልጄ።
አባዬ አትናደድ፣ በጣም ረካሽ ነው እና ደግሞ ከፍላለሁ እኮ ምንም አታስብ።
እርግጠኛ ነኝ መልሰህ ትከፍልኛለህ። እርግጠኛ ነኝ፣ በሱ ምንም ጥርጥር የለኝም። ግን እዚህ ጋር ያልገባኝ ነገር ንገረኝ፣ በማን ገንዘብ ነው የማንን ዕዳ የምትከፍለኝ?
ግን ራስህ ልጅቷን በጣም እንዳሰቃየው ሐሰት
እና እንደተለመደው ታላቁ ሲናን ኤግማን ሆነ ያለምንም ፍቃድ ረዳሃት። ትገርማለህ የኔ ጀግና ልጅ። እንደዚህ ነው እንጂ ልጄ።
እሺ እንግዲህ
ችግር የለውም። አዎ እንደውም ጥሩ ነው የሆነው። ከዚህ በኋላ አንተ መሬት የለህም። ወይዘሮ ፋዚሌት ብድርን ትከፍላለች።
ምን? እንዴት ማለት?
ወይዘሮ ፋዚሌት እዚህ ቤት ስራ ትጀምራለች እና በምታገኘው ገቢ ትከፍላለች። በእሷ ሀሳብ ተስማምተናል።
ቆይ አንዴ፣ ቆይ አንዴ። እኛ ግን ስምምነታችን እንደዛ አልነበረም።
ከልጅቷ ጋር ነው መስማማት የፈለግከው? ምን ነው አስቀየምኩ እንዴ? ማታለያ ሀሳብ ስለከሸፈብህ ከፋህ? ምን ልልህ እችላለሁ ልጄ። ለልጅቷ ያሰብከውን እናትየው ትወስደዋለች።
ምንድን ነው ይሄ?
ገብቶኛል አባት ረፊቅ። እሺ የምትፈልጉት ነገር ካለ በማንኛውም ጊዜ አለው። ለማንኛውም ማታ ብቅ እላለሁ። እሺ ፈጣሪ ቶሎ እንደሚያሽለው ተስፋ አለኝ። እሺ ደህና ዋሉ።
ደህና ነው? አሁን እንዴት ነው?
ደህና ነው፣ ደህና ነው። በደንብ እስኪያገግም እየጠበቁ ነው። ፈጣሪ ይመስገን ከሞት አትርፈውታል። ጠባሳ ቢኖረው ምንም አይደለም፣ ግን በጣም ብዙ ደም ፈሶታል እና ችግሩ እሱ ነው።
ደም ፈሶታል። ኡፍ! ይሄ ድድብና ነው። በቃ የኔ ድድብና ነው። ለብዙ ሰዓት ባልጠብቅ ኖሮ ጥሩ ነበር። ብዙ ሰዓት ጠብቄያለሁ።
እሺ እህቴ በቃ ተረጋጊ፣ አትዘኚ። ይህ ደህና ነው ብለዋል። ስለዚህ ፈጣሪ ይመስገን።
ግን አባቱ እንደማይለቀው እንድታውቂ ልንገርሽ። አባት ረፊቅ በስልክ ሲያወራ ራሱ ምንም ግድ እንደሌለው ሆኖ ነው። በደንብ ተሽሎት ሲወጣ እስር ቤት ባይገባም አባቱ ወደ ቤት አይመልሰውም።
የምን እስር ቤት ነው? ፈልጌ አብሬው ነው የጠፋሁት እኮ።
እሱን ሂደሽ እናትሽን ጠይቂያት እህቴ። እናትሽ ሂዳ ያመለከተችው ክስ እንደዛ አይደለም የሚለው።
እህቴ እሱን ጉዳይ እኛ እንፈተዋለን።
እሱን ለመፍታት ካልቻላችሁ መጥፎ ነው የሚሆነው። እድሜሽ ገና 18 አልሞላም። እንዴት ነው አብረሽው ለማምለጥ የምትሞክሪው?
እዩት ብቻ ምን እንደሚያወራ ተመልከቱልኝ። አንተስ እንዲያመልጡ አልረዳቸውም እንዴ?
እስኪ ትንሽ ትዕግስት ይኑርሽ። እኛም ክብርና ሰላም ያለን ሰዎች ነን። ይሄ ምንድን ነው? በአንቺ ምክንያት በድጋሚ እዛ ካፌ መግባት አልችልም።
እሰይ የተባረኩ ልሁን። ጥሩ ነው ያደረግኩት።
ለማንኛውም አሁን ልሂድ በቃ። ማታ ሆስፒታል ስሄድ እደውልልሻለሁ። አታስቢ በቃ።
ውይ እህቴ እስር ቤት አይገባም አይደል? ንገሪኝ፣ ይገባል እንዴ?
ያው ደግሞ አንቺም ገና እድሜሽ አልደረሰም እና ደግሞ በተጨማሪ
እና በተጨማሪ ምን
ማለቴ ይኸውልሽ ይህንን ነገር ለመጀመሪያና ለመጨረሻ ጊዜ ነው የምጠይቅሽ። እሺ፣ ለመጠየቅ አልፈልግም ነበር። ቢሆንም ግን ያው እንደ እህትነቴ የግድ መጠየቅ ስላለብኝ ነው። እናንተ የዛን ምሽት ያደረጋችሁት ነገር አለ? ማለቴ አውቃለሁ ምንም እንዳልተፈጠረ ነግረሽኛል።
ማለት እህቴ ያደረግነው ነገር ቢኖርስ ምን ሊፈጠር ነው? ምን ይፈጠራል?
አንደኛ እህትሽ አናትሽን ትልልሻለች፣ ሁለተኛ ደግሞ ያሲን እስር ቤት ውስጥ ይሞታል።
ምንም አላደረግንም አልኩሽ እኮ። አብድሻል እንዴ? ኦ አምላኬ!
እሺ በቃ ከዚህ በላይ ደብርሽ የኔ ውድ ልጄ። እሺ ቆንጅዬዋ እህቴ፣ ያሲንን ከዚህ ነገር በሆነ መንገድ እናስወጣዋለን። እማዬም ብትሆን አሁን በዚህ ቤት ምክንያት የያሲንን ጉዳይ ትረሳዋለች። ምንም ልታደርገው አትችልም። እሺ
እስር ቤት አይገባም አይደል? እንደዚህ አይነት ነገር አይፈጠርም አይደል? እህቴ?
አየሽ ፋዚሌት፣ አየሽ፣ ይህ አይግረምሽ። በጸሎትሽ ወደዛ ገሃነም ቦታ ትገቢያለሽ። መቼም እንዳንቺ የቻለኝ የለም። እውነት ያለ አንቺ መኖር ለእኔም ከባድ ነው። እውነቴን ነው የምልሽ፣ ከባድ ነው። በጣም ተላምደንሻል፣ ተላምደንሻል። አንቺ ብቻ ነሽ ጥፋተኛዋ። በእርግጥ እኔ ነኝ እንድትበሰብሽ ያደረግኩሽ። ይህን ያደረግኩት እኔ ነኝ። አይ ቀረ አይበልሽ። በጣም ብዙ ጊዜ አልፈሽናል። በጣም ብዙ ጊዜ እኔን በትዕግስት አልፈሽኛል።
ታያታለሽ አይደል? ይቺ ልጅ እራሷንም ልጁንም ነው የጎዳችው። ዳግመኛ ልጆቼ ጋር እንድትደርስ አልፈቅድላትም። የእውነት ይቺ አሳዳጊ በደላት።
አትስሚያቸው፣ በጭራሽ አትስሚያቸው። አንገትሽን አታቀርቅሪ። አንድ አንገትሽን ከደፋሽ ዳግመኛ ቀና ማለት አትችይም።
ኡፍ፣ ስለ እህት ቢናዝም ሊያወሩ ነው እንግዲህ የተረገሙ።
ወይኔ በፍጹም አይሆንም።
እህቴ ምን ተፈጥሮ ነው?
እማዬ
ሁሉንም ነገር እንደሚፈልጉት ነው ያስቀመጡት። ለነገሩ ምንም የሚያውቁት ነገር
እማዬ እንደዚህ ማድረግ አትችይም።
መጣችሁ እንዴ? እሺ ደህና በሉ ኑ አግዙኝ ልጆች።
ወይ እማዬ ታዩ ታዩ ታዩ።
እሺ በቃ ይህን ውሰጂ፣ እዛ ጋር አስቀምጪው።
እማዬ ቆይ ወደ ቤታችን ተመለስን እንዴ?
አይ እንደዛ የሚባል ነገር የለም። አልተመለስንም። ከዚህ በኋላ የቤታችን አይደለም በፍጹም። ከመንገድ ላይ ቁልፉን አንስተሽ ቤቱን ከፍተሽ ገባሽ አይደል እማዬ? ጉደኛ ነሽ።
ቆይ ምንድን ነው? ምን እየተካሄደ እንደሆነ አንዳችሁ ትነግሩኛላችሁ?
ምን እየተካሄደ ነው ልጆች? ምን እየተካሄደ ነው? ፈጣሪ ሆይ ወደ ቤታችን ነው የመጣ ነው። ይህ ነው የተፈጠረው። በቃ ቤታችን ውስጥ ነን
እማዬ እኔ አቶ ሲናን ያቀረበልኝን ስምምነት አልተቀበልኩም።
አይደል? ግን እኔ ሄጄ አቶ ሀዚምን ቁልፉን ተቀበልኩትኝ።
ምን?
እህቴ በቃ እባክሽ ፊትሽን እንደሷ አታድርጊው። ይህን ቤት ከኔ በላይ አንቺ ነሽ የምትወጂው እኮ።
አዎ ወደዋለሁ። እውነት ይሄ ምንም ሊገባኝ አልቻለም። እውነት እማዬ የምታደርገው ነገር የቱም አይገባኝም። ማለት ያ ሁሉ ነገር ከተፈጠረ በኋላ እንዴት ነው ሄዳ ከአቶ ሀዚም ጋር ስምምነት ልትፈጥር የቻለችው?
አዎ እማዬ እንደዚህ ናት። ግን አባትና ልጅ ጥሩ ተደራዳሪዎች ናቸው።
ኤጄ
እህቴ፣ ትላንትና ስልክሽ ላይ ስደውል ሲናን ነበር ያነሳው። ልጁ ቤት ገዝቶልሻል፣ እንድትቀበዩ እየለመነሽ ነበር። ቆይ ምንድን ነው ነገሩ? ንገሪኝ እስኪ በአንቺና በሲናን መካከል ምን እየተካሄደ ነው?
ባውቀው ደስ ባለኝ፣ ግን እኔ መልሱን አላውቅም። ከመጀመሪያውም ጀምሮ ሊጫወትብኝ አስቦ እንደሆነ ስነግረው ነበር። ከዛ የሆነ ነገር ሆነ። ለምሳሌ ያህል አሁን የሆነው ነገር የሰው ልጅ ለጨዋታ ብቻ ይህን ያህል ችክል ሊል አይችልም። በዚህ ሁሉ ግራ መጋባትና ሀሳብ ውስጥ እያለው መልሶ የሆነ ልቤን የሚነካ ነገር ነገረኝና አሳዘነኝ። ከዛ መልሶ ደግሞ እኔ መጫወቻው ነኝ እንዴ ብዬ እንዳስብ የሚያደርግ ነገር አደረገ። በቃ ዳግመኛ አይኑን ላየው አልፈልግም፣ በጣም እየጎዳኝ ነው ብዬ አልኩ። ከዛ ደግሞ ራሴን ከአጠገቡ አቅፌው ስለ አባቴ እያለቀስኩ ስነግረው አገኘሁት።
እህቴ ቆይ ግን አንቺ እውነትም ለዚህ ልጅ የልብሽን እየዘረገፍሽ ነው? ማለቴ ስለ አባታችን ነገርሽው እንዴ? ያው በሰበቡ ለማቀፍና ለማልቀስ።
እንጃ ምንም አላውቅም፣ ግን ይጫወትብኛል። ምን እንደማስብ አላውቅም። እንዲሁ እያወዛገበኝ ነው ያለው።
በሉ እንግዲህ የኤጌማን ወንድማማቾች ሁላችንም የምናስበውን እንነጋገራለን። ግን እዚህ የመጣነው ለመጣላት አይደለም። እሺ?
እንደ እውነቱ እኔ ምንም የምለው ነገር የለኝም። ጭንቅላቴን በድንጋይ ተመትቻለሁ።
ግን ድንጋዩን እኔ አይደለም የወረወርኩብህ።
መወርወሩን አንተ አልወረወርኩም፣ ግን አባዬ እንዲወረውሩ አሳልፈህ ሰጥተዋል እና እሱ በቂ አይደለም።
አባዬ ትክክለኛውን ውሳኔ ነው የወሰነው። በእርግጥ ባለቀ ሰዓት ላይ እንደዛ ማድረጉ ስህተት ቢሆንም እንኳን ግን አታስብ። በሚቀጥሉት ቀናት ውስጥ ያሸነፈውን ሰው ውጤት ታይና የዛን የተፈጠረውን ነገር ትረዳዋለህ።
አሁንም ተባረክ። እሺ፣ የእውነት ተባረክ ወንድሜ።
ለምን?
እያሳሰበኝ የነበረው ይሄ ነበር ታውቃለህ። በዚህ አስቸጋሪ ወቅት ላይ የጎደለኝ ይህ ስሜት አልባነት ነበር። ስለዚህ ለዛ ነው የተሸነፍኩት። ማለቴ እንዴት ልበልህ፣ ስሜታዊነቴን ማስወገድ ስላልቻልኩ ነው። ሮቦት ነገር ሆኜ በመቅረቴ ነው የተሸነፍኩት።
ወንድሜ ምን እያደረክ ነው?
ልጅም እያለ እንደዚህ ነበርና አይደል?
ሲናን ስለ እኔ ልጅነት ሊያስታውስ ይችላል። አረ እንዲያውም ቆይ አንተ ራስ ልጅነቴን ታስታውሳለህ?
ወንድሜ ምንድን ነው ያደረግከው?
አረ ቆይ አንዴ፣ ቆይ ቆይ፣ አባዬን እንጠይቀው፣ እሱ በደንብ ያስታውሳል። በል አባዬን ጠይቀው። የ12 ዓመት ልጅ ሳለሁ የ12 ዓመት ልጅ ሳለሁ ወደ ሌላ ሀገር ወስዶ የአዳሪ ትምህርት ቤት ያስገባውን የኔን የልጁን የልጅነት ጊዜ ያስታውሰዋል? የሚያስታውሰው አይመስለኝም። እዚህ ቤት ውስጥ ማንም ሰው ቢሆን የኔን የልጅነት ጊዜ አያስታውስም ወንድሜ። ስለዚህ ስለ ስሜት ምንትስ አንተ ደፍረህ ለማውራት በፍጹም አትችልም። ይገባሃል? አትችልም።
ወንድሜ
ንጹህ አየር ልቀበል።
አጠፋ። ስለ ልጅነት ባታወራው ጥሩ ነበር አይመስልም?
እሱን እርሳው። ማንም ቢሆን እኔን መዋሸት አይችልም ወንድሜ። እዛ ተነጥሎ ላሳለፈበት እያንዳንዷ ጊዜ ተክሷል። የአባዬ ተመራጭ ልጅ በመሆን ተክሷል።
ወደ ራስህ ተመለስ፣ ወደ ራስህ ተመለስ። አሁን ትንሽ ልጅ አይደለም።
አንካራ እያለህ ያዝን አናዶት ነበር። ማለት አሁን ላይ ትንሽ ቅራኔ ላይ ነች እና እሳቱን ለማንደድ ትንሽ ጋዝ በቂ ነው። ያንተ ድርሻ በደንብ እንዲቀጣጠል ማድረግ።
ቆይ ለምንድን ነው እዚህ የመጣኸው? ምን ልታደርግ ነው ወደዚህ የመጣኸው? እና እንደዚህ ነው የምታያይዛቸው በዚህ መንገድ? አንተ ጅል፣ የማትረባ በፍጥነት ይህን ስሜታዊነትን አስወግድ። ከዛ ቆፍጠን በል።
እሺ ወጣቶች፣ የቱ ጋር ነበርን?
እንዳልሄድም እንዳልቀርም ውዝግብ ብያለሁ። በዛ ላይ ከብዙ ዓመታት በፊት ልቤ እስኪሰበር ድረስ የተጫወተብኝ በቂ ሳይሆን አሁን ደግሞ መቶ ጭንቅላቴን እያወዛገበው ነው ያለው።
እህቴ የኔ ምስኪን ፊትሽ እየቀላ ነው፣ ገርመሽኛል።
ይኸውልሽ እንደዚህ የምትሆኝ ከሆነ ምንም አልነግርሽም።
ቆይ እህቴ፣ ከኔ ውጭ እንደዚህ ያለውን ነገር ለማለት ትናገር ትችያለሽ። አንዴ እንኳን ልብሽን ብታዳምጪ ምን ችግር አለው? ለመረጋጋት ሞክሪ እና ደግሞ እድል ስጪው፣ ሞክሪው፣ ምን አለበት?
ልቤን ይሰብረዋል። እሱን አውቃለሁ። ግር የሚለው ምን እንደሆነ ታውቂያለሽ? የሚያስፈራኝ ልቤ መሰበሩ አይደለም፣ መታለል ነው በጣም የሚያስፈራኝ። ምናልባት ሊጫወትብኝ ፈልጎ ከሆነ ወይ ሊያታልለኝ ከፈለገ ክብሬን ማጣት አይደለም የሚያስፈራኝ፣ ልቤን ነው የማጣው። ልቤን እንዳላጣው ብዬ በጣም ፈራለሁ እህቴ።
በእርግጥ እሱን ልክ ብለሻል። ማለቴ ያ ልጅ ታውቂያለሽ፣ ትንሽ ግራ ነገር ነው። በዛ ላይ ከወንድሞቹ ጋር ምንም አይመሳሰልም።
ሴቶች ወንድሙን ከየት አወቃችሁት?
ያው ማለቴ ወንድሙ ትንሽ በሰል ያለ ነገር ነው።
ምን
እሱ ከሲናን ይለያል። ለዛ ነው።
እና አቶ ሲናንን አወቃችሁት? እና አሁን ወንድሙን የማወቂያ ጊዜ ነው። በጣም አስቂኝ ነሽ ኤጄ።
እማዬ ቢያንስ በር ጋር ተደብቀሽ እየሰማሽ እንደነበር አታስነቂ።
ወደፊት ሴት ልጆች ውለጂና ከዛ በኋላ እንዴት ተደብቀሽ እንደምትሰሚ ታያለሽ። እሺ ኑ ወደዚህ እስቲ ውዶቼ፣ ኑ እስኪ ኑልኝ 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 ውዶቼ፣ በሉ እስኪ ንገሩኝ። እሺ ልንነጋገር የነበረው ጉዳይ ስለምንድን ነበረ?
እኔ እማዬ በጣም ድክም ብሎኛል።
ውይ አንቺ ልጅ እንዳመመኝ ዘነጋሽው እንዴ? ወይ ጣጣ።
በቃ ነገ እናወራለን እማዬ። አሁን ደክሞኛል። በቃ ትንሽ ልተኛ። በጣም ይቅርታ፣ በኋላ ስነቃ እናወራለን።
እማዬ ነይ እጅሽን መድኃኒቱን እንቀባውና ትተኛለሽ። እኔም ልተኛ። ነገ በጠዋት ተነስቼ ስራ ፍለጋ እወጣለሁ።
እሺ እንዳልሽ እቀባዋለሁ ውዴ፣ እቀባለሁ። ምንም ነገር አልተፈጠረም አይደል?
አይ እማዬ ደግሞ ሁላችንም አንድ ላይ እንነጋገራለን፣ አታስቢ። ሂጂ በቃ።
ምንም አልተፈጠረም። እሺ በቃ ደህና ደሪ።
እሺ ደህና ደሪ። በይ ደህና ደሪ በቃ።
ልጄ እንደዛ ያለ ነገር አታደርግ። ማለቴ እንደዛ አይሆንም። ልጄ ምንም አይነት መጥፎ ነገር አታደርግም።